السلام عليكم ورحمة الله وبركاته። ዴስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። አላህ سبحانه وتعالى ሀገራችንን ሰላም ያድርግልን፣ እኛንም ሰላም ያርገን። ቤተሰብ እንዴት ናችሁ? جزاك الله خيرا፣ አላህ ይጠብቃችሁ። ዛሬ ደግሞ ያው አዲስ ቪዲዮ ጥያቄ ተጠይቄ ነው እና ለዛ ጥያቄ መልስ ኢንሻአላህ ይዤ መጥቼ ነው፣ ኢንሻአላህ በአላህ ፍቃድ ማለት ነው። የሚገርመው ስደት ለኛ ቆንጆ ትምህርት ቤት ነው። የሚገርመው ወላሂ ምሬን ነው የምላችሁ። ስደት ያላችሁ እህቶች ጊዜያችሁን ተጠቀሙበት። በምን ካላችሁኝ ባሉባልታ ወሬ ሳይሆን ለዲናችሁ ዋጋ በመስጠት፣ ለዲናችሁ ቦታ በመስጠት፣ ለምሳሌ በመማር ኢልማችሁን በደንብ አድርጋችሁ፣ ለምሳሌ ዱዓዎችን ብቻ እንዴት ብዬ ልንገራችሁ፣ እውቀት ለሰው ልጅ ገንዘብ ይሆናል ብዬ ነው እኔ የማስበው። ለምን መሰላችሁ? የሚገርመው ቁርአን በደንብ ቀርታችሁ ኢንሻአላህ በተጅዊድም ሆነ ብቻ ያንን ቁርአን ተምራችሁ መጣችሁ እዚህ፣ በተለይ ማሻላ በአሁኑ ሰዓት ልጆች ሁሉ እየተከፈለ ነው የሚማሩ ቁርአን የሚቀሩ ብዙ ቦታ ላይ፣ እና እንደዚህ ራሱ ብትሰሩ እናንተ ስኬታማ ትሆናላችሁ ብዬ ነው የማስበው። بارك الله فيكم። ግን ብዙዎቻችን በተለይ አሁን ላይ ለዲናችን ያው ትንሽ እንማርና አሀ ነው እንዴ ብለን ተግባራዊ እናደርጋለን ውጩ ዓለም ላይ። ለምን በውጩ ዓለም ላይ ተግባራዊ የምናደርገውን ብዙ ጊዜ አልሐምዱሊላህ ብዙ ላይ ሳውዲ አረቢያ ላይ አልሐምዱሊላህ ቢያንስ ቢድአ የለም፣ ቢኖርም ብዙም አይደለም። ሽርክ አልሐምዱሊላህ እስካሁን የለም። ቢኖርም ያው በአረቦች ቤት ማሻላ ብዙዎች አምስት ወቅት ሰላት የሚሰግዱ በተለይ ሳውዲ አረቢያ ላይ። እና ሱብሃንአላህ የሚገርመው እንደውም የሳውዲ አረቢያ ላይ አረቦች ሱብሃንአላህ ሰላት እንድንሰግድ ራሱ ይገፋፋሉ ብዙዎች። እና በዛም ያው ጥሩ ቦታ ላይ ጥሩ ዛፍ ከተጠጋችሁ ጥሩ ነገር ታገኛላችሁ። እና አልሐምዱሊላህ ሳውዲ አረቢያ በተለይ 100% ሙስሊም ነው። እንዲሁም ደግሞ ሌላ የእምነት ተከታይ የለም፣ ቢኖርም እድሉ የላቸውም። እና በዛም ስለሆነ አልሐምዱሊላህ ረብል ዓለም ብዙዎቻችን በሀገራችን ላይ ያለ ቢዳ፣ ሽርክ ብዙ ነገሮችን እንተውና አልሐምዱሊላህ ቤተሰብንም በስልክ እንመክራለን። ግን እዚህ ስንመጣ የሚገርመው ብዙ እህቶች እንዲያውም አልፈው ተርፈው ሌላ ቦታ ላይ ይገኛሉ። እና ሱብሃንአላህ ይገርመኛል። እኔ ራሱ ያው መጀመሪያ እዛ ላይ ስንኖር በተለይ ውጭ ሀገር ሆናችሁ ዲራማ የምታዩ ሰዎች፣ ቃና የምትመለከቱ ሰዎች እዚህ ስትመጡ ዋጋ ትከፍላላችሁ። ወላሂ ነው የምላችሁ። ሀገራችን በስፋቷ ትጠባችኋለች። ገንዘብ እያላችሁ ባዶ ትሆናላችሁ። ለምን መሰላችሁ? አንዳንዴ የሆነ ማለት አእምሯችሁ ክፍት በሆነ ሰዓት ጊዜ እያላችሁ ጊዜያችሁን ካልተጠቀማችሁበት ጊዜ ራሱ እንትን ይላችኋል። ወላሂ ምሬ ነው። እና አንድ እህት የሆነ ጥያቄ ጠይቃኝ ነበረ። ብዙዎች እህቶች ሀገር ቤት ሂደን እንማራለን ይላሉ እና በዚህስ ምን ትያለሽ? እውነት ይማራሉ ወይ? ስለ ኢልሙስ እንዴት ናቸው? ጎበዞች ናቸው ወይ? ምናምን ነገር ብቻ ያው በዚህ ጉዳይ ላይ ነው። አዎ ብዙ እህቶች ኢንሻአላህ ሀገር ቤት ስሄድ ቁርአኔን እቀራለሁ፣ እማራለሁ፣ ልጅም ብወልድ ባገባ ምናምን ምናምን እንላለን። የሚገርመው ሱብሃንአላህ ሀገር ቤት ስንመጣ እኔንም ጭምር ግን አልሐምዱሊላህ ብዙ ጊዜ ማለት የሆነ ሀጃ ካለኝ ነው እንጂ ከሌለኝ እዚህ ነው በቃ ሙለው። አልወድም የሆነ ዙረት፣ ወላሂ ነው የምላችሁ። ሱብሃንአላህ የሆነ የእናት የአባት እንዴት ነው አያ እኔ እንጃ። አልሐምዱሊላህ ማለት ዋሊዳይ እነዚህ ወላጆች በጣም ትልቅ ቦታ እንዳላቸው ለእኔ ዘንድ ትልቅ ቦታ አላቸው እና ለዛም የፈለገ ዋጋ ቢከፈል ቢደክመኝም እነሱ ጋር መድከም ደስ ይለኛል እና ለዛም ነው መሰለኝ ብዙም አልቆይም። ግን ብዙ እህቶች ሱብሃንአላህ የሚገርመው በጣም ዟሪ ይሆናሉ። የማይሄዱበት ሀገር የላቸውም፣ የማያምራቸው ነገር የለም። በቃ እና ለዛ ማለት ነው መሳሪፍ ሲያጡ ቀጥታ ድጋሜ ስደትን ይመኛሉ። እንኳን አይደለም እኮ ይሄ ነገር አለብን ብለው እውቀት ሊማሩ። ግን አንዳንድ እህቶች ማሻላ ብዙ ጊዜ በዲናቸው ጠንካራ የሆኑ በኒቃቢስት የሆኑ እህቶች ብዙ ጊዜ በዚህ ሀገር ላይ በየትም ቦታ ቢሆን አህለል ቢድአ ስለሚበዛ እንደዚህ አህለ ሱና ወልጀማ መድረሳዎች ካሉ ወደዛ ጠጋ ጠጋ ይላሉ። ወይም ደግሞ ቤታቸው እንደዚህ ትምህርት ቤቶች ቴሌቪዥን ካለ እንደዚህ ነገር የሚያደርጉ እህቶች አይቻለሁ ብዙ ጊዜ። እንዲሁም ደግሞ እንደውም የሆነ ጓደኛ ነበረችኝ፣ ኒቃቢስት ናት። በጣም ጠንካራ ልጅ ናት እሷ ልጅ በነገራችን ላይ። እና እንደውም የሚገርመው እኔ በእሷ እንደውም ስኬት ኧረ ተይ ምናምን ትለኝ ነበር። እንደዚህ ከዘመዶቼ ጋር አንዳንድ ሀሳብ ስለዋወጥ ማህበራዊ ኑሮ ምናምን ስል እንደዚህ ትያቸው የት ታውቂያቸዋለሽ ምናምን ትለኛለች። እኔ ዘመዶቼ እኮ ናቸው ስላት እና ቢሆኑ ምን እነዚህ የአክስቴ አጎት ልጅ ትያቸው እባክሽ ምናምን ትላለች። እና በጣም ጠንካራ ናት። ግን አጋጣሚ ተይዛ መጣችና 6 ወር በላይ ነው የታሰረች። ስትመጣ ቀጥታ እስካሁን ድረስ አልተገናኘንም። ግን የሚገርመው ማሻላ ተባረከላ ያው በሳ እንትን አላት፣ ቤት አላት የራሷ ከባለቤቷ ጋር የገዛችው እዛ ነው ያረፈች። ከዛም በኋላ ያው ቤቷን አከራይታ ማለት ቤት የማትውል ልክ የቁርአን ሰዓት አለ ጠዋት፣ ለምሳሌ በክረምት ከሆነ ጠዋት ትሄዱና እስከ 5 ሰዓት ድረስ ቁርአን ይቀራል። 7 ሰዓት ላይ ለምሳ ይሄዳሉ። ከዛ ደግሞ እስከ 10 ድረስ አለና ትሄድ ነበር። ማሻላ ያው ሌላ ሰው ነው የነገረኝ፣ ግን እሷ ተግባራዊ ስታደርግ አይቻለሁ። መስጂድ እየሄደ ልጇን ይዛ ቁርአን ስትቀራ ምናምን እንጂ ሌላ ሰው በቃ ዟሪ ናቸው። ወላሂ ነው የምላችሁ። በተለይ እነዚህ ኒቃብ ያለበሱ እህቶች ዙረት በቃ ዙረት የሚገርመው ስብሓንላህ ሀታ ሂጃብ አለባበስ ራሱ እንደ እነሱ ለእነሱ ምንድነው እንደ ፋራነት ነው መሰል የሚያዩት። ወላሂ ይገርሙኛል። ሲወጡ ምናምን ተቀባብተው ምናምን የሆነ በቃ እና እንደዚህ አድርገው ቆይተው ደግሞ ተደፈርን ብለው ኡኡ ይላሉ። እና እንደዚህ አይነት ሁሉም ሰው ባይሆን እንደዚህ አይነት ነገር ነው የተመለከትን። እና የሚገርመው ብዙ አይተው ብዙ ተመልክተው ሂጃብ መልበስ ራሱ ያቃታቸው እህቶች አሉ። እንዲሁም ደግሞ ሁሉን ነገር ረስተው ከአህሉል ጫት ጋር እንዲሁም ደግሞ ብቻ እነዚህ ቢድዓ ነገሮች ላይ እንደው በቃ ምን ልበላችሁ እና እንደውም እነሱ ሀቅ የት እንዳለ ውስጣቸው ልባቸው እያወቀ ከነዛ ሰዎች ጋር ለመመሳሰል ራሱ እኛን የሚሳደቡ እህቶች እኔ አይቻለሁ በደንብ። እና ብዙ ጊዜ እህቶች ምን ልላችሁ ፈልጌ ነው፣ ለዲናችሁ ዋጋ ስጡ፣ ተጠቀሙበት። ኢንሻአላህ ወላሂ ምሬ ነው። ቁርአን አህትማችሁ እንደው እንደዚህ አንዳንድ ተፍሲሮች ለምሳሌ አሁን ስለ ሽርክ የሚያወራ፣ ስለ ቢድአ የሚያወራ ብቻ ብዙ መጥፎ ነገሮች አሉ ሀገራችን ላይ። እነዛን በደንብ የሚቃረን እነዛን እናንተ ገልብጣችሁት የበላይ እንድትሆኑ እንጂ እናንተ ደግሞ እንደውም እነሱን ለምሳሌ ወላሂ እኔ ግርም ያደርገኛል። ብዙ አይተው እህቶች አንቺ ኧረ እዚህ ሀገር እኮ እንደዚህ አይመችም፣ ሀገሩ እኮ አይደለም። ወላሂ መሬ ነው የምላችሁ እንዴ ያለ ሀገሩ። እንደውም አንድ እህት አጋጣሚ ነውና እኔ ቤተሰቦቼ ያው በጣም እንዴት ብዬ ልንገራችሁ፣ ብዙ ጊዜ ኒቃቢስት ቤተሰብ አለኝ ብዬ አላወራም። ቢኖርም የሉም፣ የለበሱትም ወደ አዲስ አበባ ሂደዋልና እንደውም ይገረማሉ። እንዴ አንቺ ልጅ ግን እንደው እንዴት ታግሰሽ ምናምን ይላሉና በቃ ያው ዝምድና ስግነት ስላለ እኔ ልዘይራቸው ምናምን የአክስቶች ልጆች ምናምን እሄዳለሁ እና እዛ ሲሄደው ብዙ ነገሮች አሉ የማይፈቀዱ በዲነል እስላም። ለምሳሌ እንደዚህ በቃ እንደነገርኳችሁ ቢድአ ነገሮች እና እንደዛ አይነት ነገር ላይ ሲሄድ አጋጣሚ አንድ ቀን ስሄድ ጅልባቤን በጣም ለብሼው ነበር የሄድኩኝና በጣም ረጅም ነው ጅልባቤ በነገራችን ላይ ይጎተታልና እንዳለ አጓራ ሆነ። ከዛ ሲሆን ወይ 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 እንዴት ነሽ ምናምን ምናምን ተባለና እንዴት እንደዚህ ሆነሽ ልብስሽ ምናምን እስቲ እንዴት እንደቆሸሸ፣ እንደገና ደግሞ አሁን በመንገድ ስትመጪ የከብት ሽንት ምናምን ዝናብ የጣለበት እንደዚህ ቆሽሽ አሁን እሱ ያሰግድሻል ምናምን አለችኝና አይ ችግር የለውም ተምገላለጥ እንደዚህ መሆኔ የተሻለ ነው ብዬ ነው። እና ደግሞ በምን ትሰግጃለሽ ተነጀሳለሽ ስትለኝ አይ እንትኑ ላይ ጭቃው ላይ የነካው እርጥበት ወደ ደረቁ ሲመጣ ያ ነጃሳው በዛ በደረቁ በአፈሩ ያው ነጃሳነት ቢኖረውም ስለሚደርቅ ኢንሻአላህ ነጃሳነቱ ይወገዳል። ደግሞ አላህ በማንችለው አያስገድደንም ብዬ መልስ ስሰጥ እንዴ የእናንተ ኪታብ ነው የእናንተ መዝሀብ ነው እንደዚህ የሚል ምናምን ነገር በቃ ሙድ ነው የተያዘብኝና እንደዚህ አይነት ቦታ ላይ አጋጣሚ ደግሞ ሲሄድ በጣም ሴቶች ተቀምጠው እንደዚህ ተሰብስበው ሰኞ ሰኞ ጾም ነው የሚጾመው። እዚህ ሀገር ደግሞ ሰኞ ቂምሃ ነው ብዙ መስጂዶች ላይ እንደዛ ስለሆነ እኔም ያው ግብት ስል በጣም ይጉፈጠፈጣል ምናምን አይ አልኩና በቃ የአክስቴ ልጅ ጋር ነው የሄድኩኝ። እሷን ሰላም ብዬ በይ የምሄድበት አለኝ ሰላም ልበልሽ ነው ምናምን ብዬ እነሱን ሰላም ብዬ ዞር ነው ያልኩኝና እንደዚህ አይነት ቦታ ላይ ብዙ እህቶች ይቀመጣሉ። በተለይ እነዚህ ሂጃብ የሚለብሱት፣ ሂጃብና ኒቃብ አንድ አይደለም እና እንደውም ዱዓ የሚደረግላቸው እየመሰላቸው፣ ነገሩ የተስተካከለ እየመሰላቸው በጣም አንዴ ከገቡበት እዛው ዝፍቅ ብለው ነው የሚቀሩና ብዙ እህቶች እንደዚህ የምትሉ አገር ቤት መጥቼ እንዲሁም ብዙ እኔን የሚሉኝ ነበር። አገር ቤት ስሄድማ ልጄ ያስተምረኛል፣ ልጄ ያቀራኛል ምናምን፣ ልጄን እንደዚህ ነው ማድረግ ምናምን የሚሉ ሰዎች እንደውም ረስተውታል። እንኳን አይደለም እነሱ ሊማሩ ልጆቻቸውን ራሱ ማስተማር የተውበት ጊዜ፣ አንዳንዴ ደግሞ ከአመት አንዴ እንደዚህ መውሊድ ይባላል። እዛ ደግሞ እንደዛ አይነት ነገር ካለ ሰው በጣም በብዛት ጀፍ ጀፍ ስለሚል ማለት ነው እነሱም አብረው ሳያስቡት ይደበለቃሉ። ከዛም በኋላ አንድ የገቡ አይወጡም እና እንደዚህ አይነት ነገር አለ። ውድ እህቶች ለህይወታችሁ፣ ለነፍሳችሁ፣ ለአእምሯችሁ፣ ለጀሰዳችሁ እወቁበት። ነገ ልብ ከተስተካከለ ሰውነት ሁሉ ይስተካከላል። ይሄ ሀቅ ነው። ወላሂ ምሬ ነው የምላችሁ። ዋናው ልብ የምትሉት ነገር ተሳስታችኋል። አልሐምዱሊላህ ይሄን ነገር ኒቃብ እንድለብስ አላህ ባይወፍቀኝ፣ አላህ ባይረዳኝ፣ አላህ ባያግዘኝና ልቤ ባያዝዘኝ እንደዚህ ባላረኩ ነበር። የምር ነው የምላችሁና ይህ ነው ውድ እህቶቼ። ባረከላሁ ፊኩም፣ አላህ ይጠብቃችሁ። አንዳንድ እህቶች በ comment ሁላችሁንም comment እኔ አያለሁ። ባረከላሁ ፊኩም ምክር የምትሰጡኝ በዲኔ ጠንካራ እንዲሆን እንዲሁም ደግሞ ብዙ ነገሮች የምታስቀምጡልኝ ያላችሁ አያለሁ። ጀዛኪላሁ ኸይረን። ቪዲዮ like share አድርጉት። ባረከላሁ ፊኩም። ያው አንድ ቪዲዮ ሲሰራ ብዙ comment ኦች ስለሚመጡ ስለሚደራረብ እንጂ comment ያላየሁበት ቦታ የለኝም። ሰላም አለይኩም።